ብዙ ሰዎች በጨጓራ በሽታ ይሰቃያሉ። በሽታውን በጊዜ ካልታከሙ የጨጓራ መቁሰል፣ መድማት እንዲሁም የጨጓራ መቀደድ ወይም perforation ሊያስከትልባቸው ይችላል። አብዛኛውን የጨጓራ ቁስለት በጊዜ ከታከሙ በጥቂት ሳምንታት ውስጥ የሚድን በሽታ ነው። ሰላም ጤና ስጥልኝ ውድ የቻናሌ ተከታታዮች፣ እንዴት ናችሁ? አበባ ነኝ። አዲስ ለሆናችሁ እንኳን ወደ ዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት ይዤላችሁ የመጣው ስለ ጨጓራ ቁስለት አጠር ያለች መረጃ ወደ እናንተ አደርሳለሁ። አዲስ ለሆናችሁ like፣ share እና subscribe ያድርጉ። ቪዲዮንም እስከ መጨረሻ እንደተከታተሉኝ እጋብዛለሁ። አብራችሁን ቆዩ። የጨጓራ ቁስለት በእንግሊዝኛው አጠራር peptic ulcer disease ይባላል። የጨጓራ ቁስለት ወይም peptic ulcer disease የሚፈጠረው ብዙ ጊዜ የጨጓራ የውስጠኛውና በትንሿ አንጀት የላይኛው ክፍል በ duodenum ላይ ነው። የጨጓራ ቁስለት ለመፈጠር የሚያጋልጡ ምክንያቶች በጨጓራ ላይ የሚገኝ ተከላካይ የሆነውን mucus ወይም የሚዝለገለግ የሚመስል ምርት መቀነስ፣ የጨጓራ አሲድ በከፍተኛ ሁኔታ መጨመር። ሌላው በጣም የተለመደው መንስኤ ደግሞ በ Helicobacter pylori በሚባል ባክቴሪያ ነው። ይህ ባክቴሪያ አብዛኛው ጊዜ ከሰው ወደ ሰው የሚተላለፈው በምራቅ፣ በትውከት ወይም ከሰገራ ጋር በቀጥታ በንክኪ ነው። H. pylori ባክቴሪያ በተበከለ ምግብ ወይም ውሃ ሊተላለፍ ይችላል። ሌላው ምክንያት ደግሞ የህመም ማስታገሻዎችን አዘውትሮ መጠቀም፣ ለምሳሌ እንደ አስፕሪን፣ ibuprofen፣ naproxen፣ diclofenac ወይም ሌላ ስቴሮይድ ያልሆኑ ጸረ ብግነት መድኃኒቶች የጨጓራና የትንሹን አንጀት ሽፋን ሊያቆስሉ ይችላሉ። ሌላው ምክንያት ደግሞ ከጨረር ሕክምና ጋር ተያይዞ የሚመጡ ለጨጓራ በሽታ ተጋላጭ ምክንያቶች ይሆናሉ። በተጨማሪ ሌላው የጨጓራ አሲድ ምርት ለመጨመርና ለጨጓራ ቁስለት አጋላጭ ምክንያቶች አሉ። እነሱም ሲጋራ ማጨስ። ሲጋራ ማጨስ በተለይ የጨጓራ ባክቴሪያ ያለባቸው ሰዎች የጨጓራ ቁስለታቸውን በበለጠ ያባብሰዋል። ከመጠን በላይ አልኮል መጠጣት፣ የማያቋርጥ ከባድ ጭንቀት፣ በተደጋጋሚ ጠንካራ ሻይና ቡና መጠጣት፣ ሌሎች ደግሞ የሚያቃጥልና ቅመም የበዛባቸው ምግቦችን መመገብ። እነዚህ የጠቀስኳቸው ብቻቸውን ቁስለት አያመጡም። ነገር ግን ቁስሎቹን ሊያባብሱና በቀላሉ ለመዳን አስቸጋሪ ያደርጓቸዋል። ያልታከመ የጨጓራ ቁስለት የሚያስከትሉት ችግሮች የውስጥ ደም መፍሰስ፣ ከጨጓራ የሚወጣው ቀስ በቀስ መድማት ወደ ደም ማነስ ሊያመራ ይችላል። ከባድ የደም መፍሰስ ካለ ጥቁር ወይም ቡና የሚመስል ትውከት ወይም ጥቁር ወይም ደም ያለበት ሰገራ ሊያስከትል ይችላል። በጨጓራ ግድግዳ መቀደድ ወይም perforation፣ የ peptic ulcer በጨጓራ ግድግዳ ወይም በትንሽ አንጀት ግድግዳ በኩል ቀዳዳ ሊበሳ ይችላል። ይህም የሆድን ክፍል ወይም peritonitis ለከባድ ኢንፌክሽን ያጋልጣል። ሌላው ያልታከመ በ H. pylori የተያዙ ሰዎች የጨጓራ ቁስለታቸው ወደ ጨጓራ ካንሰር የመጋለጥ እድላቸው ከፍተኛ መሆኑን ጥናቶች አረጋግጧል። የጨጓራ መቁሰል ምልክቶችን ስንመለከት ኃይለኛ የሆነ መቃጠል አላቸው። ብዙ ጊዜ በላይኛው የሆድ ክፍል ውስጥ የተለመደ ምልክት ነው። የሆድ ህመም፣ ከእምብርት በላይ ባለው ክፍል ምግብ ከበሉ በኋላ ከ2 ወይም ከ3 ሰዓት በኋላ ህመሙ ይጀምራል። ህመሙ ሌሊት ከእንቅልፍ መሀል ሊቀሰቅስ ይችላል። አንዳንዴ ህመሙ ወደ ጀርባም ወይም ወደ እጅ ሊዞር ይችላል። የሆድ መነፋት ስሜት፣ የምግብ ፍላጎት መቀነስ፣ ቅባት ያላቸው ወይም ቅመም የበዛባቸው ምግቦች ከበሉ በኋላ ያለመስማማት ስሜት ሊኖር ይችላል። አንዳንድ ሰዎች ምስር፣ ቀይ ወጥ ወይም ቸኮሌት ሲበሉ ሊያማቸው ይችላል። አንዳንዱ ደግሞ ላያማቸውም ይችላል። ማቅለሽለሽ፣ ማስመለስ የተበላው ምግብ ሊሆን ይችላል። አንዳንድ ጊዜ ሐሞት የመሰለ ሊወጣ ይችላል። አንዳንድ ጊዜ ደግሞ ቁስለቱ በጣም ከፍ ሲል እና ወደ ulcer ወይም ቁስለት ደረጃ ሲደርስ ደም ልናይ እንችላለን። ደም መኖሩን የምናውቀው በሚያስመልሱት ነገር ላይ የተፈጨ ቡና የሚመስል ነገር፣ አንዳንድ ጊዜ ደግሞ ንጹህ ደም ሊሆን ይችላል። የክብደት መቀነስ ዋና ዋና የጨጓራ መቁሰል ወይም peptic ulcer disease ምልክቶች ናቸው። ለጨጓራ ቁስለት የሚያስፈልጉ ምርመራዎችን ስንመለከት የደም ምርመራ አስፈላጊ ይሆናል። ለምሳሌ ደም ማነስ ለማረጋገጥ ሄሞግሎቢንና ሌሎች ለመለየት ደም ምርመራ አስፈላጊ ይሆናል። ሰገራ ምርመራ፣ ብዙ ጊዜ ባክቴሪያው በሰገራ ምርመራ መኖሩን ይለያል። ሌላ በዩሪያ የትንፋሽ ምርመራ ሊከናወን ይችላል።
ቁስለቱን ለመለየት endoscopy ምርመራ ሊያስፈልግ ይችላል። Endoscopy በጉሮሮ ውስጥ የሚገባ ትንሽ ጫፉ ላይ ካሜራ የተገጠመለት ሲሆን በባለሙያ የሚታይ ሲሆን በ endoscopy ወቅት ቁስለቱ የቱ ጋር እንዳለ ይለይበታል። ያበጠ ነገር ካለ ከእባጩ ላይ biopsy በመውሰድ ምርመራ ይደረጋል። ብዙ የጨጓራ መድማት ካለ መድማቱን ለማቆም endoscopy ጥሩ ምርጫ ይሆናል። የጨጓራ ቁስለት ሕክምናን ስንመለከት በ H. pylori ባክቴሪያ ምክንያት ከሆነ ባክቴሪያውን መግደል። እነዚህም ባክቴሪያ ለመግደል ብዙ ጊዜ ሁለት ወይም ሶስት አንቲባዮቲክስ ወይም ጸረ ተዋሲያን amoxicillin፣ clarithromycin፣ metronidazole አንድ ላይ ሆኖ አንድ የጨጓራ ውስጥ ያለውን አሲድ መጠን ለሚቀንሱ እንደ omeprazole ወይም esomeprazole የመሳሰሉ ካሉ መድኃኒቶች ጋር ለ2 ሳምንታት ይታዘዛል። የአሲድ መጠን የሚቀንሱ antacid መድኃኒትም ይታዘዛል። በጨጓራ ውስጥ ያለውን ከፍተኛ መጠን አሲድ neutralize ያደርጋል። በዚህም በጨጓራ ግድግዳና በቁስሉ ቦታ ላይ ያለውን ማቃጠል በማስወገድ ህመምን በፍጥነት ያስታግሳል። ነገር ግን antacid ቁስሉን ለማከም አያገለግልም። የተለመዱ መድኃኒቶች እንደ aluminum hydroxide፣ magnesium trisilicate፣ calcium carbonate እና sodium bicarbonate ሲሆኑ በአፍ የሚወሰዱ በሚታኘክ ክኒን ወይም በፈሳሽ መልክ ሊዘጋጅ ይችላል። የአሲድ ምርት የሚከለክሉና ፈውስ የሚያበረታቱ መድኃኒቶች እንደ proton pump መከላከያዎች የጨጓራ አሲድ ምርትን ያግዳሉ። የተለመዱ መድኃኒቶች omeprazole፣ rabeprazole፣ esomeprazole እና pantoprazole መጠቀም ይቻላል። የጨጓራና የትንሹ አንጀት ሽፋን የሚከላከሉና mucus ምርቱን የሚጨምሩ እንደ sucralfate፣ bismuth subsalicylate መድኃኒት በታብሌት ወይም በሽሮፕ ሊታዘዝ ይችላል። እነዚህ ህመምን ያስታግሳሉና ቁስል እንዲድን ይረዳሉ። የተለያዩ መድኃኒቶች በመውሰድ የጨጓራ ቁስለትን እንደሚድን ካየን እስቲ ጤናማ አኗኗር ዘይቤን በመከተል እንዴት ማዳን እንደምንችል ደግሞ አብረን እንይ። ጤናማ የአኗኗር ዘይቤና ጥሩ የአመጋገብ ልምድ ለቁስለት ፈውስ በፍጥነት ይረዳሉ። ለምሳሌ ምግብ ሲበሉ ትንሽ ትንሽ ቶሎ ቶሎ በመደበኛ መብላት፣ ብዙ ጊዜ ብዙ አለመብላት፣ ኮምጣጣ የሆኑ እንደ ብርቱካን፣ ሎሚ፣ አናናስ እንዲህ ኮምጣጣ የሆኑ የሚኮመጥጡን ከመብላት መቆጠብ፣ አንጀትን ሊያስቆጥሉ የሚችሉ ቅመማ ቅመም የበዛበት እና የሚያቃጥል ምግብን ማስወገድ፣ ቅባት የበዛባቸው ምግብ አለመመገብ፣ ሲጋራ አለማጨስ፣ እንደ ቡና፣ ጠንካራ ሻይ ያሉ አልኮል እና አነቃቂ መጠጦች ከመጠጣት መቆጠብ፣ ህመሙን ለማስታገስ ሊረዳ የሚችል ወተት መጠጣት፣ ውጥረትና ጭንቀት የሚያስከትሉ ሁኔታዎችን ማስወገድ፣ ዘና ለማለት እንዲረዳው መደበኛ የአካል ብቃት እንቅስቃሴ ማድረግ፣ እጅን በሳሙና እና በውሃ አዘውትሮ መታጠብ እና ሙሉ በሙሉ የበሰለ ምግቦች መመገብ፣ ከሐኪም ትዕዛዝ ውጭ እንደፈለጉ የህመም ማስታገሻዎችን አዘውትረው አለመጠቀም፣ መድኃኒቶች ሲወስዱ ከምግብ ጋር መውሰድ፣ መድኃኒቱን በሚወስዱበት ጊዜ አልኮል ከመጠጣት መቆጠብ፣ ምክንያቱም ሁለቱ አንድ ላይ ሲወስዱ ለጨጓራ ቁስለት እድል ይጨምራሉ። ማሳሰቢያ፣ በተለይ ለወንዶች ከ40 ዓመት በላይ ላሉ እና ስኳር በሽታ ላለባቸው ከላይ የጠቀስኳቸው የጨጓራ ቁስለት ምልክት ካለባቸው ምናልባት የልብ በሽታ ሊሆን ስለሚችል ወደ አቅራቢያ ሆስፒታል ሄዶ ምርመራ ያስፈልጋል። በአጠቃላይ አብዛኛው የጨጓራ ቁስለት በጥቂት ሳምንታት ውስጥ የሚድን ነው። Peptic ulcer ለማከም መድኃኒቶችን በአግባቡ መውሰድ፣ ጤናማ አኗኗር ዘይቤን መከተል፣ ጥሩ የአመጋገብ ልምዶች በመከተል ማዳን ይቻላል። ዛሬ ስለ ጨጓራ ቁስለት ወይም peptic ulcer disease ዙሪያ የሰራሁት አጭር ቪዲዮ ይህን ይመስላል። ሀሳብ፣ ጥያቄ፣ አስተያየት በ comment መስጠት እንዳይረሱ። ለወዳጆ እንዲደርስ share እንዲሁም like እና subscribe በማድረግ እንዳይረሱ። ስላዳመጣችሁኝ ከልብ አመሰግናለሁ። ሰላም ይሁኑ።